ይሄ የእግዚአብሔር መንግስት የሚባለው ርዕስ እጅግ በጣም ሰፊ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ 3 ዓመት ሙሉ ካስተማረባቸው ርዕሰ ጉዳዮች ላይ subject ኡ ላይ ያስተማረበትን ዋና ዋና ነገር ነቅሰን ብናወጣ በብዛት ያስተማረው ስለ መንግስቱ ነው። ስለ እግዚአብሔር መንግስት ነው ያስተማረው። የእግዚአብሔር መንግስት ስለሚባለው ሀሳብ ነው በጣም ያስተማረው፣ በስፋት ያስተማረው። እና እንግዲህ ማስታወሻ እንደምትይዙ፣ አንዳንዶቻችሁም በመቅረጽ ድምፅ እንደምትቀርጹ ገምታለሁ። ስለዚህ በደንብ እንድትከልሱት እንፈልጋለሁ ከተማራችሁ በኋላ ማለት ነው። አስቀድመን መግቢያውን ብንመለከት ደስ ይለኛል። ምን ማለት ነው? ከስያሜው ብንነሳ የእግዚአብሔር መንግስት ሲባል ምን ማለት ነው? የእግዚአብሔር መንግስት የሚባለው concept ራሱ፣ ሀሳቡ ራሱ ምን ማለት ነው የሚለውን በደንብ ብናየው ደስ ይለኛል። በዚህ ቃል ብቻ አይደለም የተቀመጠው። የእግዚአብሔር መንግስት በሚል ስም ብቻ አይደለም የተቀመጠው። የእግዚአብሔር መንግስት የተለያዩ ስያሜዎች አሉት። ለምሳሌ ያህል በማቴዎስ ወንጌል ላይ መንግስተ ሰማያት ነው በብዛት የሚለው። መንግስተ ሰማያት ማለትና የእግዚአብሔር መንግስት ማለት አንድ ነገር ነው፣ ተመሳሳይ ነገር። መንግስተ ሰማያት ይላል እና የእግዚአብሔር መንግስት በተለይ ሶስቱ synonymous የሚባሉት ወንጌሎች የማርቆስ እና የሉቃስ ወንጌል፣ ከዮሐንስ ወንጌል በፊት ያሉ ሶስቱ ወንጌሎች ተመሳሳይ ወንጌሎች ይባላሉ። የመጀመሪያ ወንጌል የማቴዎስ ወንጌል ላይ በብዛት የምታገኙት መንግስተ ሰማያት የሚል ነው። መንግስተ ሰማያት ወይ ደግሞ የሰማያት መንግስት ማለት ነው አይደለም? የእግዚአብሔር መንግስት የሚለውን ሀረግ ደግሞ በብዛት የሚጠቀምበት ሉቃስ ነው። በብዛት የእግዚአብሔር መንግስት የሚለውን የሚጠቀምበት ሉቃስ ነው። ግን ከእነዚህ ከሁለቱም የእግዚአብሔር መንግስት ወይ መንግስተ ሰማያት ከሚባለው ውጪም ሌሎች በጣም በርካታ ስያሜዎች አሉት የእግዚአብሔር መንግስት። ለምሳሌ ያህል የክርስቶስና የእግዚአብሔር መንግስት ተብሏል። አንዳንድ ጥቅሶች ልስጣችሁ። ኤፌሶን 5:5 ላይ የክርስቶስና የእግዚአብሔር መንግስት የሚል ታገኛላችሁ። ስለ አንድ ነገር ነው የሚናገረው። ሀሳቡ አልተለወጠም። የሚናገርበት ቁም ነገር አልተለወጠም። ግን መንግስተ ሰማያት ወይም የእግዚአብሔር መንግስት የተባለው በሌላ ስያሜ ምን ተብሏል? የክርስቶስና የእግዚአብሔር መንግስት ተብሏል። እንደገና ደግሞ የክርስቶስ መንግስትም ተብሎ ደግሞ ያውቃል። የክርስቶስ መንግስት ለምሳሌ በማቴዎስ 23 ቁጥር 41 ላይ የክርስቶስ መንግስት የሚል ታገኛላችሁ። ከዛም ውጪ የዳዊት መንግስት ተብሎም ተጠርቶ ያውቃል። የዳዊት መንግስት፣ የዳዊት መንግስት ለምን እንደተባለ ዝርዝር ወደታች እነግራችኋለሁ። ግን በማርቆስ 11 ቁጥር 10 ላይ፣ በማርቆስ 11 ቁጥር 10 ላይ የዳዊት መንግስት ተብሎ ተጠርቷል። ይሄው የእግዚአብሔር መንግስት፣ ይሄው መንግስተ ሰማያት የምንለው የዳዊት መንግስት በመባልም ተጠርቷል። እንደገና የፍቅሩ ልጅ መንግስት፣ ቆላስይስ 1:13 ላይ የፍቅሩ ልጅ መንግስት፣ በአዲሱ ትርጉም ላይ የሚወደው ልጁ መንግስት ማለት ነው። የፍቅሩ ልጅ መንግስት ተብሎ ተጠርቷል። የፍቅሩ ልጅ መንግስት የሚልም እናገኝ። የፍቅሩ ልጅ መንግስት። ሁለተኛ ጢሞቴዎስ 4:18 ላይ ደግሞ ሰማያዊው መንግስት፣ ጌታ ከክፉ ሁሉ ይጠብቀኛል፣ ለሰማያዊው መንግስቱ ይጠብቀኛል ብሎ ሰማያዊው መንግስት በመባል ተጠርቷል። ሁለተኛ ጢሞቴዎስ 4:18፣ ሁለተኛ ጢሞቴዎስ 4:18 ላይ ሰማያዊው መንግስት ተብሎ ተጠርቷል። እንግዲህ ሰማያዊው መንግስት፣ መንግስተ ሰማያት፣ የእግዚአብሔር መንግስት፣ የክርስቶስና የእግዚአብሔር መንግስት፣ የክርስቶስ መንግስት፣ የዳዊት መንግስት፣ በእነዚህ ሁሉ ስያሜዎች የተጠራው አንዱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት የሚባለው ስያሜ በነዛ ሁሉ ተገልጧል። ስለ አንድ ነገር ነው የሚያወሩት፣ ስያሜው ግን የተለያየ ሊሆን ይችላል። እስኪ ታሪካዊ አውዱን ደግሞ እንመልከት። Historical background ኡን ማለት ነው። ምንድን ነው የእግዚአብሔር መንግስት? ድንገት ክርስቶስ ኢየሱስ ሲመጣ የተጀመረ ሀሳብ ነው? እንግዳ ነገር ነበር ወይስ ታሪካዊ መሰረት ነበረው አስቀድሞ የሚለውን ደግሞ ትንሽ ብንመለከት ደስ ይለኛል። ክርስቶስ ሲመጣ ለመጀመሪያ ጊዜ ታይቶም ተሰምቶም በማይታወቅ ርዕሰ ጉዳይ መናገር አልጀመረም። ታሪካዊ መሰረት ነበረው የእግዚአብሔር መንግስት። ቅድም ስለ እግዚአብሔር መንግስት ስሞች ስናገር አንደኛው ምን የሚል መንግስት ነው? የዳዊት መንግስት የሚባል ነው። ዳዊት የት ነው የኖረው? ብሉይ ኪዳን ላይ አይደለም? የብሉይ ኪዳን ሰው ነው። ስለዚህ ስለ ዳዊት መንግስት ተጽፎ የሚያውቀው በብሉይ ኪዳን ላይ እንደሆነ እናውቃለን። እና በብሉይ ኪዳን ላይ መሰረት ነበረው ማለት ነው። አስቀድሞ የተነገረ ነገር ነበረ በብሉይ ኪዳን ላይ ብለን ማሰብ እንችላለን። በብሉይ ኪዳን ላይ ታሪካዊ መሰረት እንደተሰጠው የምናውቅበት ነገር ምንድን ነው? የመንግስቱ አወቃቀር፣ የእግዚአብሔር መንግስት፣ እስራኤልን እግዚአብሔር እንደ አንድ nation፣ እንደ አንድ ህዝብ ነው ያወጣት። ሲያወጣት ደግሞ ልክ እንደ አዲስ ኪዳን ቤተክርስቲያን መንፈሳዊ community ብቻ ሳትሆን ልክ እንደማናቸውም አገራዊ የሆነ ቅርጽ ያላት አገር ነበረች።
መተዳደሪያ ደንብ ነበረ። የእግዚአብሔር መንግስት መንፈሳዊ ስለሆነ ነገር ብቻ ሳይሆን የብሉይ ኪዳን አስተዳደር ውስጥ የምታገኙት ምድራዊ የሆኑ ጉዳዮችም ጭምር ነበረው። መንግስቱ መዋቅሩ ምን ይመስል ነበር? የብሉይ ኪዳን መንግስት የመንግስት structure፣ የመንግስት መዋቅር ነበረው። ማለት ይሄ physical የሆነው aspect ኦች በደንብ ግምት ውስጥ ይገቡ ነበር ማለት ነው። የመንግስቱ አወቃቀር ስናየው ራሱ ቅርጹ ስንመለከተው የመንግስት ቅርጽ ነበር እንጂ ዝም ብሎ የአንድ የስብስብ፣ የአንድ የጉባኤ፣ የአንድ ዝም ብሎ ቃል የሚሰማ ጉባኤ ብቻ ሳይሆን የእስራኤል ጉባኤ በትክክል እንደ መንግስት የተዋቀረ ነበር። የእስራኤል መንግስት የሚባለው እንደ መንግስት የተዋቀረ ነው። አንድን መንግስት መንግስት ሊያሰኙት የሚችሉ ነገሮች ሁሉ ነበሩት ማለት ነው። እነሱን እስኪ በዝርዝር እንመልከታቸው። ምንድን ናቸው? Theocratic ወይ ደግሞ ይሄ ስነ እግዚአብሔራዊ መዋቅሩ ምን ይመስል ነበር የሚለውን ትንሽ ብንመለከተው ደስ ይለኛል። እነዚህን አምስት ነጥቦች እናነሳለን። የብሉይ ኪዳንን መንግስት የሚያሳዩ፣ የብሉይ ኪዳንን መንግስት የሚያሳዩ፣ መንግስት እንደነበረ ቅርጹ መንግስታዊ መሆኑን የሚያሳየንን አምስት ነጥቦችን እንመለከታለን። የመጀመሪያው ነጥብ ምንድን ነው? እግዚአብሔር አምላክ ብቻ ሳይሆን ንጉስ ተብሎ ይጠራ ነበር። የመጀመሪያው እግዚአብሔር አምላክ ብቻ ሳይሆን፣ አምላክ የሚባለውን ሀሳብ በምንድን ነው የምንረዳው? አምላክ ከአምልኮ ጋር ከመመለክ ጋር ነው የሚያያዘው። ነገር ግን እግዚአብሔር አምላካቸው ብቻ ሳይሆን ንጉሳቸው ጭምር ነበር። ሲጠሩትም አምላካችን ብቻ ሳይሆን ብለው የሚጠሩት ንጉሳችንም ብለው ይጠሩት ነበር። ይሄ ምንድን ነው የሚያሳየው? ህዝቡ የመንግስት ህዝብ ነበር። የህዝቡ አሰፋፈር፣ የህዝቡ አወቃቀር፣ የህዝቡ አገነባብ መንግስታዊ እንደሆነ ቅርጹ የሚያሳየን እግዚአብሔር አምላካቸው ብቻ ሳይሆን ንጉሳቸው ጭምር ነበር። የምናውቃቸው ጥቅሶች ልስጣችሁ። መዝሙር 24 ቁጥር 10 ላይ፣ መዝሙር 24 ቁጥር 10 ላይ የዘላለም ደጆች ምን ይበሉ? ይከፈቱ። ከዛስ ማን ይግባ ይላል? የክብር ምን ንጉስ ይግባ። እናንተ አለቆች፣ እናንተ መኳንንት በሮች ምን በሉ? ክፈቱ፣ የክብር ንጉስ ይግባ እያለ ስለ ንጉስ እግዚአብሔርን ነው። ንጉስ ማን ነው ይሄ ንጉስ ብሎ ይጠራል። እንደውም መዝሙሩ ማን ይሄ የክብር ንጉስ? የጭፍሮች አምላክ እግዚአብሔር እሱ የክብር ንጉስ ነው ብሎ ያስቀምጣል። ስለዚህ እግዚአብሔርን እንደ አምላክ ብቻ ሳይሆን introduce የተደረገላቸው ለእስራኤላውያን እንደ ንጉስም ጭምር ነበር። እግዚአብሔርን የሚያውቁት ንጉስ፣ ንጉስ ደግሞ ማለት ምን ማለት ነው? በዙሪያቸው እንዳሉት መንግስታት ሁሉ የሚገዛ፣ ዙፋን ያለው፣ የሚቀጣ፣ የሚሸልም፣ ምን የሚያደርግ መንግስት እንደሆነ ግልጽ ነው ማለት ነው። እሱ ብቻም ሳይሆን በመሳፍንት ዘመን ለምሳሌ ያህል መሳፍንት 11 ቁጥር 27 ላይ፣ መሳፍንት 11:27 ላይ ራሳቸው መሳፍንቶቹ፣ መስፍን ማለት በእስራኤል ላይ ተቀምጦ የሚፈርድ አለቃ ማለት ነው። ግን እነሱ ራሳቸው ምን ይሉ ነበረ? ፈራጁ እግዚአብሔር ነው ብለው ይናገሩ ነበረ። እዚህ መሳፍንት 11 ቁጥር 27 ላይ በሰጠኋችሁ ጥቅስ ላይ ምንድን ነው የምታገኙት? ፈራጁ እግዚአብሔር ይህንና ያንን ያደርግ እያሉ ይናገራሉ። እነሱ ሳይሆኑ ከእነሱ በላይ የሆነ አንድ ፈራጅ እንዳለ ሲናገሩ ትመለከታላችሁ። ስለዚህ እግዚአብሔር አምላካቸው ብቻ ሳይሆን ወይ ደግሞ መንፈሳዊ የሆነው ነገራቸው አቅራቢ ብቻ ሳይሆን ንጉሳቸውም ጭምር ነበር። ብዙ ሌሎች ጥቅሶችን ማግኘት ትችላላችሁ። እግዚአብሔር እንደ ንጉስ የሚጠሩ ብዙ ጥቅሶች አሉ። እንዳላበዛባችሁ ነው። መዝሙር 68:24 ላይ ማንሳት ትችላላችሁ። መዝሙር 68:24ም እግዚአብሔርን እንደ ንጉስ ያቀርበዋል። ብዙ ሌሎች ክፍሎች አሉ እግዚአብሔርን ንጉስ ብለው የሚያስቀምጡ። እሱ ብቻም አይደለም። ሁለተኛ ሕግም ሰጥቷቸዋል። ሕግ ሰጥቷቸዋል። ሁለተኛ ሕግን ሰጥቷቸዋል። ሕግን ሰጥቷቸዋል። አንድ ንጉስ ካለ እንግዲህ ንጉስ የሚያስተዳድርበት የሚገዛበት ሕግ መኖሩ ጥያቄ የለውም። ለዚህ ነው ኢሳይያስ 33 ቁጥር 22 ላይ፣ ኢሳይያስ 33 ቁጥር 22 ላይ ምን የሚል ቃል ታገኛላችሁ? ኢሳይያስ 33 ቁጥር 22 ላይ እግዚአብሔር ንጉሳችን ነው፣ እግዚአብሔር ሕግ ሰጫችን ነው የሚል ቃል፣ ሕግ ሰጫችን ነው ብለው ያስቀምጣል። ሕግ የሰጣቸው እግዚአብሔር ነው። የሙሴ ቃላት፣ የሙሴ ትእዛዛት የሚባሉ ታውቃላችሁ አይደል? ስንት ናቸው? 10 ናቸው። የሙሴ አስርቱ ትእዛዛት የምንባል። ነገር ግን ሙሴ ተቀብሎ ለእስራኤል የሰጣቸው ከ600 በላይ የሆኑ፣ ከ612 በላይ የሆኑ ትእዛዞች በውስጡ አሉበት። አስርቱ ትእዛዛት የነዛ ሁሉ ማጠቃለያ፣ የነዛ ሁሉ summary ናቸው እንጂ ሁሉም አይደሉም። ለምሳሌ አትግደል ይላል እንጂ የሚገደል ሰው ምንድን ነው consequence ኡ? ወይ አንድ ሰው ገደለ የሚባለውስ ምን ሲሆን ነው? አተረጓጎሙ እንዴት ነው?
ለምሳሌ በሕግ ውስጥ አንድ ሰው ነፍስ ያጠፋ ሁሉ ሞት አይፈረድበትም። ምክንያቱም በስህተት ነፍስ ያጠፋ ሰው መማፀኛ ከተማ ውስጥ ይገባል አይደለም? እንግዲህ ዝርዝር ሕጎች ነበሩት ማለት ነው። ብዙ ጊዜ የሙሴ ሕግ ተብሎ ሲነገር አይምሯችን ላይ የሚመጣው አስርቱ ትእዛዛት ነው። ነገር ግን ከ612 በላይ ዝርዝር ሕጎችን አስቀምጧል። እነዚህ አስርቱ ትእዛዛት ግን ጠቅልለው ሌሎችን ሁሉ ይይዛሉ። የነዛ አተረጓጎም ነው በብዛት እዛ ውስጥ ያለው እና ሕግን እግዚአብሔር ሰጥቷቸው ነበር። በመዝሙር 147 ከ8 እስከ 9፣ መዝሙር 147 ከ8 እስከ 9፣ መዝሙር 147 ከ8 እስከ 9 ምንድን ነው የምታገኙት እዛ ላይ? እስራኤሎች ልዩ መሆናቸውን ይናገሩና መዝሙሩ እንደዛ ይናገርና እግዚአብሔር እኛን ለየት አድርጎናል፣ ምክንያቱም ሌሎች አሕዛብ ሕግ አልሰጣቸውም፣ ለእኛ ግን እግዚአብሔር ሕግ ሰጥቶናል ብለው እስራኤሎች unique መሆናቸውን፣ የተለዩ መሆናቸውን ከሚናገሩባቸው ነጥቦች አንደኛው ሕግ የተቀበሉ መሆናቸው ነው። ሕግ ያላቸው ናቸው። ሕግ አላቸው፣ ዝርዝር ሕጎች አላቸው፣ ምን መደረግ እንዳለበት። ሕጉ በጣም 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 detail ነው፣ በጣም ዝርዝር ነው። የሕጉ መጽሐፍ ስታነቡ በጣም በጣም detail ነው። የቅናት ሕግ ሁሉ የሚባል አለ። የአዝርዕት ሕግ አለ፣ የአለባበስ ሕግ አለ፣ የብዙ ነገሮች ሕግ አለ። ብዙ ኮዶች አሉት ሕጉ፣ በጣም ዝርዝር ነገሮች አሉት። እና ልክ አንድ መንግስት ብዙ ሕጎች እንዳሉት ሁሉ፣ ለምሳሌ በኢትዮጵያ ውስጥ በማናቸውም ሀገር ውስጥ እንዳለ ሁሉ ሕገ መንግስት የሚባል አለ አይደለ? ስንት አንቀጾች አሉት ለጠቅላላ እውቀት? ኢትዮጵያ ሕገ መንግስት ስንት? ኢትዮጵያ ውስጥ ያሉት ሕጎች ግን 106 ብቻ ናቸው። ከዛ የሚወጣ የወንጀለኛ መቅጫ የሚባል አለ፣ የንግድ ሕግ የሚባል አለ፣ የብዙ አይነት ሕጎች አሉ አይደለም? ብዙ ዝርዝር የብሮድካስቲንግ ሕግ አለ፣ የብዙ ነገሮች ሕጎች አሉ። ግን ሁሉም ከየት ነው derive የሚደረጉት፣ የሚወጡት፣ የሚጨለፉት? ከሕገ መንግስቱ አይደለም? ልክ እነዚህ አስርቱ ትእዛዛት የሚባሉት እንደ ዋና እንደ ሕገ መንግስት ሆነው ህዝቡ የሚተዳደርባቸው ሲሆኑ ማዕቀፍ ሆነው፣ ነገር ግን ከነሱ እያንዳንዱ ፈራጅ፣ እያንዳንዱ እግዚአብሔር ሕጉን execute እንዲያደርጉ ያስቀመጣቸው ሰዎች የሚመሩባቸው ዝርዝር የሆኑ ሕጎች ደግሞ ነበሯቸው። በዝርዝር ሕጎች ነበሯቸው። ለእስራኤላውያን ሕግ የነበራቸው፣ መተዳደሪያ የነበራቸው ስለሆነ ይሄ መንግስት እንደነበሩ ማሳያ ነው። ሶስተኛ ደግሞ ግዛትን ሰጥቷቸዋል። ግዛትን ሰጥቷቸዋል። አንድን መንግስት መንግስት የሚያሰኘው ነገር ግዛት መኖሩ ነው። Legitimate የሆነ ግዛት መኖሩ። የፍልስጤም መንግስት የሚባል ታውቃላችሁ። ለዘመናት የፍልስጤም መንግስት የሚባለው የት ነው ያለው ቢባል አየር ላይ ማለት መሬት ላይ የለውም። እንደውም በስደት ያለ መንግስት ነው የሚባለው። ምክንያቱም territory ው መሬት ላይ የሰፈረ እንትን የለውም። Claim የሚያደርጉት ነበራቸው። ከ claim ኣቸው አንደኛው ማንን ጭምር ይጨምራል? ኢየሩሳሌም ጭምር አይደለም። ነገር ግን ኢየሩሳሌም በማን ቁጥጥር ስር ነች ያለችው? በእስራኤል። እንደገና ደግሞ ብዙ ጋዛ ምናምን ብዙ እንትኖች አሉ። እስራኤል ነች የምታስተዳድረው። ግን የፍልስጤም መንግስት የሚባል ግን አለ። ባንዲራ ያለው፣ መሪ ያለው፣ የተባበሩት መንግስታት ድርጅት እውቅና የሰጠው መንግስት አለ። ግን ምን የለውም? መሬት ላይ የሰፈረ ግዛት የለውም። ይሄ ምን ማለት ነው? አንዳንድ እንትኖች ለምሳሌ ነፃነት ያውጁና ነፃነታቸውን ግን የሚለማመዱበት ሜዳዊ ስርዓት ግን ወይም territory ምንድን ነው የሚባለው ክልል ግዛት ግን አይኖራቸውም። ይሄ መንግስት ከመሆን አንድን ነገር ያጎድላል። መንግስት ሲሆን ከመስፈርቶቹ አንደኛው ግዛት ያለው መሆኑ። እስራኤላዊዎች ደግሞ እየተለካ measure የሚደረግ ግዛት ነበራቸው። ለምሳሌ ነህሚያ 9:23 ላይ ስትመለከቱ እግዚአብሔር ግዛት ሰጥቷቸዋል። ግዛት፣ የሚለካ ግዛት፣ የሚገዙበት ግዛት ሰጥቷቸው፣ አሕዛብን አስወጥቶ ግዛት ሰጥቷቸዋል። ግዛት መኖሩ፣ ግዛቱን ለምሳሌ በጣም ከሁሉም ነገር በላይ ስለ ግዛት የሚያወራ መጽሐፍ የትኛው ነው? የትኛው ይመስላችኋል? ከሁሉም ከብሉይ ኪዳን መጽሐፍቶች ስለ እስራኤል ስለ ግዛት በስፋት የሚያወራ፣ በጥልቀት የሚያወራ መጽሐፍ የትኛው ይመስላችኋል? ኢያሱ። ለምንድነው? የኢያሱ የምን መጽሐፍ ነው? ራሱ የጦርነት መጽሐፍ ነው። የግዛት ማስፋፊያ ጦርነት። እስራኤላውያን ወደ ተስፋቸው ምድር ሲሄዱ መጀመሪያ የተስፋይቱ ምድር በምንድን ነው የተነገረችው? በተስፋ ቃል አይደለም? እንግዲህ ተመልከቱ አንድ ነገር። የተስፋ ቃል አብርሃም ራሱ ምን ነበረው? የተስፋ ቃል ነበረው። እግዚአብሔር አብርሃምን ምን አለው? ዓይንህን አንሳ፣ ወደ ምስራቅም ወደ ምዕራብም ወደ ሰሜን ወደ ተመልከት፣ ዓይንህን ሊያየው የሚችለውን ሁሉ ለአንተና ለዘርህ ምን አድርጌያለሁ? ግዛት አድርጌ ሰጥቼሃለሁ አለው። ተመልከቱ፣ አብርሃም ምን ተቀበለ ከእግዚአብሔር? የተስፋ ቃል። የተስፋ ቃል ተቀበለ እንጂ ያ የተስፋ ቃል ግን ስጋና ደም ለብሶ መሬት ላይ አልወረደም።
አብርሃም ሚስቱን ሳራን እንኳን ለመቅበር እንኳን ቦታ በልመና ነው ያገኘው። ገዝቶ አይደለም። አንድ ሰው ስንት መሬት ይበቃዋል? እንግዲህ ያችን የምታያል አንድ ሁለት እርምጃ በአንድ እርምጃ ማትሆን እንኳን ቦታ አልነበረውም አብርሃም የራሱ። ምን ነበረው ግን? የተስፋ ቃል ነበረው። እና እግዚአብሔር ለአብርሃም የተስፋ ቃል ሰጥቶ ግዛት እንደሚሰጠው፣ እንዳውም እሱ ብቻም ሳይሆን ግዛቱ ከየት እስከ የት እንደሆነ ጭምር ነው እግዚአብሔር የነገረው ለአብርሃም። የግዛቱን ድንበር ሁሉ እስከ ኤርትራ ባህር ድረስ፣ ከዛ ደግሞ እስከ ሙት ባህር ድረስ፣ በዚህ በኩል ደግሞ እስከ ምዕራቡ ባህር ድረስ እያለ ግዛቱን በባህሮች እየለካ እግዚአብሔር ለአብርሃም ነግሮታል። ነገር ግን እንዳውም የዕብራውያን ጸሐፊ ደስ የሚል ቃል ይናገራል። በተስፋ ቃል ብቻ አብርሃም ወጣ፣ ነገር ግን አንዳች የተጨበጠ ነገር አላገኘም ይላል አይደለ? በእምነት ነበር የወጣው። ነገር ግን ዘሩ የልጅ ልጆቹ የልጅ ልጅ ልጆቹ ከብዙ ከ400 ምናምን ዓመት በኋላ ግን እንደሚወርሱ ተስፋ ተገብቶለታል። ሙሴ መጣና ከግብፅ 10 መቅሰፍቶችን በፈርዖን ግዛት ላይ ካወረደ በኋላ እስራኤላውያንን ከግብፅ አወጣቸው። ከግብፅ ሲያስወጣቸው ለምንድን ነበር ያስወጣቸው? ወተትና ማር ወደምታፈሷ ምድር ለማስገባት። ተመልከቱ፣ ስለ ምድር ነው የሚያወራው፣ ስለ ምድር። ያ ምድር ግዛት ነው። እንዳውም ለሙሴ አንድ በጣም ግሩም ቃልና ቁልፍ ቃል ነግሮታል። የእግራችሁ ጫማ የሚረግጠው ቦታ ሁሉ ምናችሁ ይሆናል? ግዛታችሁ ይሆናል ብሎ physical የሆነ ተጨባጭ የሆነ ግዛት እንዳላቸው ነግሯቸው አውጥቷል። ስለዚህ የኢያሱ መጽሐፍ የምን መጽሐፍ ነው ተብሎ የሚታወቀው? የጦርነት መጽሐፍ ነው። የግዛት ማስለቀቅ መጽሐፍ ነው። ኢያሱ ራሱ ለምሳሌ በብዙ እግዚአብሔር አገልጋዮችን በብዙ ስያሜ ሊጠራቸው ይችላል። ለምሳሌ አንዳንዶቹ ነቢያት ናቸው፣ አንዳንዶቹ ዘማሪያን ናቸው፣ አንዳንዶቹ ካህናት ናቸው፣ አንዳንዶቹ የተለያየ በብዙ አይነት በጸጋ የሚያገለግሉ ብዙ አገልጋዮች አሉ። ምናልባት ኢያሱን በምን የሚያገለግል ይመስላችኋል? ምን ብለን ልንሰይመው እንችላለን? ለኢያሱ ቅጥል መስጠት ቢያስፈልገን፣ ማዕረግ መስጠት ቢያስፈልገን ምንድን ነው የምንለው ኢያሱ? ብዙ መጽሐፎች ኢያሱን ምን ብሎ ይጠሩታል? በዘመነኛ ቋንቋ ጀነራል አይደለም? ለምን ጀነራል የሚባለው? የጦር ጀነራል አንድን ሰራዊት እያስከተለ አገር እንደሚያስለቀቀው ሁሉ፣ እንደሚወረው ሁሉ፣ የሆነ ቦታ territory እንደሚያስለቀቀው ሁሉ ኢያሱም ያንን ነበር ያደረገው። ለምን? እስራኤል ምን ስላለው? ግዛት ስላለው፣ ተጨባጭ የሆነ የሚለካ ግዛት ስላለው። ግዛት ደግሞ ተጨባጭ የሆነ የሚለካ ነው እንጂ ያገኙበት ቦታ አይደለም። እንዳውም በመንገድ ላይ ሲያልፉ የእግራቸውን ጫማ የሚረግጠውን ቦታ ሁሉ እሰጣቸዋለሁ ቢላቸው እንጀራቸውን ግን በገንዘብ፣ ውሃቸውን በገንዘብ እየገዙ የሚሄዱበት ቦታ ነበር። ማለት ያ ቦታ ቦታቸው ስለነበረ፣ በዛ መተላለፊያ ኮሪደር ብቻ ስለነበር። የተስፋይቱ ምድር ዮርዳኖስን ሲሻገሩ ግን የሚያገኙት ቦታ ምንድን ነው? ግዛታቸው ነበር። እሱን ኢያሱ 11 ቁጥር 23ን ሰጥቻቸዋለሁ ብዬ አስባለሁ። እና እሱን ነው ግዛት ነበራቸው። አራተኛ ቤተ መቅደስንና ስርዓቱን ሰጣቸው። ቤተ መቅደሱንና ስርዓቱን ሰጣቸው። እና ይሄ ደግሞ ቤተ መቅደስና ስርዓቱን መስጠቱ እንደዚሁ የእስራኤል የመንግስትነት አካል አንደኛው መገለጫ ነው። ሮሜ 9 ቁጥር 4 ላይ፣ ሮሜ 9 ቁጥር 4 ላይ ይሄንን መጽሐፍ ቅዱስ ይነግረናል። ሮሜ 9 ቁጥር 4 ላይ ይሄንን በደንብ ይነግረናል። የቤተ መቅደስ ስርዓትና ቤተ መቅደሱን ራሱን ሰጥቷቸዋል። ቤተ መቅደሱ ምንድን ነበር symbolize የሚያደርገው? ምንድን ነው ጥቅሙ? ከቤተ መቅደሱ በፊት አስቀድሞ ምንድን ነበረ ካላችሁ የመገናኛ ድንኳን የሚባል ነበር አይደለ? ድንኳን ነበር ቤተ መቅደስ ሳይሰራ። ማን ነው ለመጀመሪያ ጊዜ ቤተ መቅደስ የሰራው? ሰለሞን ነው። ዳዊት ለመስራት ፈለገ። ነገር ግን ደም በእጅ ስላለ ብዙ ሰዎችን ስለገደልክ አንተ አሰራልኝም፣ ከወገብ የሚወጣው ግን ልጅ ይሰራልኛል ባለው መሰረት ሰለሞን ነው የሰራው። ሰለሞን ከመስራቱ አስቀድሞ ግን የቤተ መቅደስ አገልግሎት በሚታይ በወርቅና በምናምን ቤተ መቅደሱ ባይሰራም ታቦቱ ግን ነበር። የመገናኛ ምንድን ነበር? ድንኳን ነበር። የመገናኛው ድንኳን ምንድን ነው symbolize የሚያደርግልን? ወይም መቅደሱ ራሱ ምንድን ነው symbolize የሚያደርግልን? ወይም ታቦቱ ራሱ ምንድን ነው symbolize የሚያደርግልን ከተባለ እግዚአብሔር በመካከላቸው ዙፋኑን ለመዘርጋቱ ምልክት ነው። ቅድምም ምን አላቸው ብያለሁ? ንጉስ አላቸው አይደለም? እግዚአብሔር እንደ ንጉስ ይጠሩታል። ንጉሳቸው ደግሞ ዙፋን ያስፈልገዋል። ዙፋኑ የት ነው? ቤተ መቅደስ። ቤተ መቅደስ። ቤተ መቅደሱ የእግዚአብሔር ምንድን ነበር? ዙፋን። የእግዚአብሔር የመቀመጫው ዙፋን ነበር።
እንደውም ቤተ መቅደሱ ከመሰራቱ አስቀድሞ የመገናኛው ድንኳን ሲተከል በምድረ በዳ በጉዟቸው እያሉ ሙሴ ሕዝቡን ከግብፅ አውጥቶ ሲወስዳቸው እንደምታውቁ 38 ዓመት 40 ዓመት ሙሉ ሞልቷቸዋል። 40 ዓመት ሙሉ ተጉዘዋል። በሚጓዙበት ዘመን ሁሉ ድንኳኑ እየተተከለ እየተነቀለ እየተተከለ እየተነቀለ ነበር አይደል የሚሄድ የነበረው ከእነሱ ጋር። እና እስራኤላዊ ሲሄዱ ድንኳኑ ይነቀልና ይዘውት ይሄዳሉ። አንድ ቦታ ሲያርፉ ደግሞ ድንኳኑ ምን ያደርጋል? ይተከላል። ድንኳኑ ሲተከል በዘፈቀደ የትም ቦታ አይተከልም። ድንኳኑ ሲተከል አንድ ቦታ ተመርጦ ዝም እዛ ጋር ሜዳ አለ እንትከለው አይባልም። ወይ ደግሞ ደስ ያላቸው ቦታ አይተክሉትም። ሲተክሉት እስራኤል ስንት ነው ነገዱ ቁጥሩ? 12 ነው አይደለ? የያዕቆብ ልጆች ቁጥር ነው። የያዕቆብ ልጆች 12 ናቸው። በ12 ልጆች ነገድ ነው የተከፋፈለው እስራኤል። 12ቱን አራት ቦታ ስትከፍሏቸው ስንት ስንት ታገኛላችሁ? ሶስት ሶስት አይደለ? ስለዚህ በሰሜን ሶስት፣ በደቡብ ሶስት፣ በምዕራብ ሶስት፣ በምስራቅ ሶስት ሶስት ነገዶች ይሰፍሩና መካከሉ ላይ ታቦቱ ማነው የመገናኛው ድንኳን ይተከላል። መሀል ላይ ነው የሚተከለው። በሰሜን ሶስት ነገድ፣ በደቡብ ሶስት፣ በምስራቅና በምዕራብ ሶስት ሶስት፣ 12 ሆኖ መካከል ላይ ነው መገናኛ ድንኳን የሚተከለው። ይሄ ምንድን ነው symbol የሚያደርገው? እግዚአብሔር በሕዝቡ መካከል ነው የሚለውን ለማሳየት መካከል መሆኑስ ምንድን ነው የሚያሳየው ታዲያ? መካከል መሆኑ ራሱ ምንድን ነው ጥቅሙ ከተባለ ሁለት ጥቅሞች አሉት። አንደኛ እግዚአብሔር በመካከላችን ከኛ ጋር ነው የሚለውን ያጎላል። ከኛ ጋር ነው እግዚአብሔር። ትዝ ይላችኋል አይደል? ተራሮች ወደ ባህር ልብ ቢወሰዱ አንፈራም፣ ምክንያቱም የሰራዊት ጌታ ከማን ጋር ነው? ከኛ ጋር ነው ብሎ የሚፎክሩበት ነገር እግዚአብሔር ከነሱ ጋር ለመሆኑ በፊታቸው ያለውን ተግዳሮት ሳይፈሩ እንዲወጡ የሚያደርጋቸው ድንኳኑ በመካከላቸው መተከሉ እግዚአብሔር ከኛ ጋር ነው የሚለው ነው። ሌላው ደግሞ ትልቁ significance ምንድነው? በመካከል መሆኑ ለማንም ነገድ የበለጠ ቅርብ፣ ለማንም ደግሞ ሩቅ አይደለም። እግዚአብሔር ለሁሉም እኩል ነው። ሰሜን ቢተከልና በሰሜን ያሉት ቢቀርባቸው ምንድነው እግዚአብሔር ምናቸው ይሆናል? እነሱ privileged ይሆናል። የመጀመሪያ ዜግነት ይሰማቸዋል። ሌሎቹ ደግሞ second citizen ናቸው ማለት እንደዛ የሚባል ነገር የለም። መካከል ላይ ነው እግዚአብሔር የሚቀመጠው። የመካከል ዙፋን by the way ከዚህ የተወሰደ ሊሆን ይችላል ወይም አላውቅም። በአጼ ምኒልክ ዘመን ጀምሮ የኢትዮጵያ መናገሻ ወይም ዋና ከተማ የሚባለው የት ነው? አዲስ አበባ። አዲስ አበባ ኢትዮጵያ ውስጥ ሆናችሁ ከየትኛውም አቅጣጫ ስትለኩ እኩል ነው እንትኑ almost እኩል ኒውክለስ ላይ ነው፣ መካከል ላይ ነው ያለው እና ለአስተዳደር ጉዳይ በጣም ይመቻል ተብሎ ነው እንደዛ የተደረገው። ከሁሉም አቅጣጫ ለሚመጣ እንትን እኩል ነው። ከሰሜን የሚመጣ፣ ከደቡብ የሚመጣ፣ ከምዕራብ፣ ከምስራቅ ሁሉም ተመሳሳይ ነው። መንግስት ፍለጋ ብዙ ተንከራተትኩ የሚል የለም። ሁሉም ተመሳሳይ ነው የሚያገኘው። እኩል privilege ያገኛል፣ እኩል መብት ያገኛሉ የሚለውን ያሳያል። እና እግዚአብሔር በዚህ intention በዚህ ነገር በመካከል እንዲቀመጥ ምክንያቱ ማለት እና የመቅደሱ ስርዓት ወይም የመቅደሱ መተከል ራሱ የሚያሳያችሁ ነገር ምንድን ነው? እግዚአብሔር በመካከላቸው equally access ሊደረግ በሚችል መንገድ በመካከላቸው ለመኖሩ ምልክት ነበር። አምስተኛ ደግሞ እንደ መንግስት መሆናቸውን የሚያሳየን አምስተኛ ነጥብ ደግሞ ምንድን ነው? የዳዊትን ስርወ መንግስት ወይም የዳዊትን dynasty ሰጥቷቸዋል። አሁን ስለ ዳዊት መንግስት እንግዲህ ትንሽ መነጋገር እንጀምራለን። የዳዊትን ስርወ መንግስት ወይም dynasty ሰጥቷቸዋል። የዘር ሐረጉ የዳዊትን የዘር ሐረግ። አሁን እዚህ ጋር አንድ ነገር እንነጋገራለን። ዙፋን ለማን ነው? መንግስትነቱ ወይም ንጉስነቱ ለምንድን ነው? ምንም እንኳን ዋናው ንጉስ በሰማይ ያለው እግዚአብሔር ቢሆንም በምድር ላይ ያሉት ከእግዚአብሔር በታች በእግዚአብሔር ቅባት የሚነሱት ነገስታት ራሳቸው እንዴት ነው የሚመጡት? ያሸነፈ ጉልበተኛ ወይ ደግሞ በጣም ብዙ ድምፅ የሰበሰበ ነው ወይ ንጉስ የሚሆነው? Theocratic በሆነ ወይም እግዚአብሔራዊ በሆነ አስተዳደር ውስጥ በድምፅ ብልጫ አይደለም። አሁን በዓለማችን ላይ ብዙ ሰዎች የሚያውቁት እና በጣም በጣም ተወዳጅ የሚባለው የመንግስት አወቃቀር ምን አይነት ነው? ዲሞክራሲያዊ ነው አይደለ? ዲሞክራሲያዊ ማለት ምንድነው? የአብዛኛው ሰው ፍላጎት ምርጫ ማለት ነው። ዲሞክራሲያዊ የሆነው መንገድ አለ የእግዚአብሔር መንግስት የሚከተለው። ስለ እግዚአብሔር መንግስት በኋላም በደንብ ስንመለከት ይሄን በደንብ አነሳላችኋለሁ። የእግዚአብሔር መንግስት ዲሞክራቲክ አይደለች። ዲሞክራሲ እግዚአብሔር መንግስት ቦታ የለውም። Theocracy ነው። Theocracy theo ማለት እግዚአብሔር ማለት ነው። ክራሲያ ወይም አገዛዝ ማለት ነው። ስለዚህ እግዚአብሔራዊ አገዛዝ ነው። እግዚአብሔራዊ አገዛዝ ደግሞ የብዙሃኑ ይሁንታ የብዙሃኑ ድምፅ አይደለም። ቢሆንም ኖሮ አንድ ታሪክ ልንገራችሁ። ዳዊት የመጀመሪያው legitimate የሆነው እግዚአብሔር እንደ ልቤ ያለው ንጉስ ዳዊት ነበር። እንደምታውቁት ዳዊት እየሸመገለ ሲመጣ እድሜ ጠግቦ በብዛት እድሜው በጣም ከገፋ በኋላ functional መሆን ባቃተው ሰዓት ላይ ሽኩቻ ተፈጠረ። ምንድነው ሽኩቻው? አንድ መንግስት የሆነ አቅሙ እየተዳከመ የመጣ በመሰለ ሰዓት ላይ vacuum ይፈጠራል። የ power vacuum የሚባለው የበላይነት ለማሳየት እና ሽኩቻ ከስር ከስር መጀመር ተጀመረ። እና እኔ ነኝ እኔ ነኝ የሚል ሽኩቻ ከስር ሲመጣ አዶንያስ የሚባለው ሰው የዳዊት ልጅ ነው። ነገር ግን የቤርሳቤ ልጅ አይደለም። አጊት የምትባል ነች እናቱ። እሱ ምን አደረገ? ይሄን ክፍተት ተጠቅሞ ለመንገስ ፈለገ። አዶንያስ ማለት ነው። አዶንያስ ለመንገስ ሲመጣ ዝም ብሎ አይደለም ለመንገስ የመጣው። ትልልቅ ነገሮችን ከበስተጀርባው ሰብስበዋል። አንደኛ የዛን ጊዜ ሊቀ ካህናት የነበረው ዋነኛው ሊቀ ካህናት አብያታር ይባላል። ሊቀ ካህኑ ከማን ጎን እንዲቆም አደረገው? ከአዶንያስ ጎን እንዲቆም አደረገው። እንደገና ደግሞ የጦሩ ዋና አዛዥ መከላከያ ሚኒስትሩ ኢዮአብ ይባላል። ከማን ወገን እንዲሆን አደረገው? ከአዶንያስ ወገን። እንግዲህ ተመልከቱ፣ ቤተ መንግስቱም ጦሩም ሆነ ቤተ ክህነቱ ከማን ወገን ሆነ ማለት ነው? ከአዶንያስ ወገን። እሱ ብቻም አይደለም፣ ነቢያት የተባሉት ሌሎቹ ህዝቡ በአጠቃላይ ሶስት ሰዎች ብቻ ሲቀሩ ሁሉም ማን ለማንገስ ፈቃደኛ ሆኑ? አዶንያስን። ሶስቱ ሰዎች ነቢዩ ናታን፣ ካህኑ ሳዶቅና እናትየው ቤርሳቤ የዳዊት የሚወዳት የሰለሞን እናት ማለት። ሶስቱ ብቻ ሲቀሩ ያልተጠሩት ወደ ግብዣው ሶስቱ ብቻ ናቸው። የሰለሞን ማን የአዶንያስ በዓለ ሲመት ወይም የንግስና አዋጅ ሊታወጅ በሆነበት ጊዜ ላይ ከሶስቱ ሰዎች በስተቀር መላው እስራኤል በሙሉ እስራኤል ተስማምቶ ተባብሮ ተቀብሎት አዶንያስን ንጉስ ለማድረግ ተስማማ። ሁሉም እስራኤል። በዚህ መካከል ይሄ ወሬ ለማን ይደርሳል? ለናታን። ናታን ምን አደረገ? ለቤርሳቤ ይነግራታል። ምን ብሎ ዳዊት ምሎልሻል? ከኔ በኋላ በዙፋኔ ላይ የሚቀመጠው ልጅ ሰለሞን ነው ብሎሽ አልነበረም ወይ? ስለዚህ አሁን ደግሞ እየተካሄደ ያለው ነገር ምንድነው? አዶንያስ ሊነግስ ነው። ሁሉ ነገር ተጨርሷል። እንደዛ ከሆነ አንቺም ልጅ ሰለሞንም በሕይወት አትተርፉም። ስለዚህ የምታደርጊውን አድርጊ፣ ወደ ዳዊት ገብተሽ የምትናገሪውን ነገር ተናገር፣ እኔ ደግሞ ከአንቺ በኋላ ገብቼ ቃልሽን አጸናለሁ አላት። ምን አደረገች? ገባችና ምን ብለህ ነበር? ካንተ በኋላ የሚነግሰው ልጅ ሰለሞን እንደሆነ የኔ ልጅ ሰለሞን እንደሆነ አልነገርከኝም ወይ? አሁን እኮ እየተካሄደ ያለው አዶንያስ እየነገሰ ነው፣ እንደዚህ ግርግር በከተማ ውስጥ አለ ስትለው ማንን ጥሩልኝ አለ። እንትና መጣ፣ ናታን ተከትሎ መጣና ይሄንኑ ነገር ቤርሳቤ የተናገረችውን አጸና። ከዛ በኋላ ደግሞ ሳዶቅ የሚባለው ዋና ሊቀ ካህን አይደለም፣ ከሱ በታች ያለ ካህን ውጪ ነበር፣ እሱም ተጠራ። ከዛ በኋላ ምን ሆነ? ሰለሞንን እነዚህ ሁለት ሰዎች፣ ሰለሞን በዓለማችን ታሪክ ላይ ጥቂት ሰዎች ብቻ ባሉበት የነገሰ ሰው፣ በዓለም ታሪክ ላይ በየትኛው ንጉስ ሶስት ሰዎች ብቻ ያጀቡት ንጉስ የለም። የኛው ንጉስስ አገር ሁሉ ከሱ ጋር፣ ጦሩ ሁሉ ከሱ ጋር፣ ካህናት ሁሉ ከሱ ጋር ናቸው፣ ነቢያት ሁሉ ከሱ ጋር ናቸው፣ ሁሉም ነገር ከሱ ጋር። እነዚህ ሶስት ሰዎች ብቻ ሰለሞን ነገሱ። አሁን ዋና ቁም ነገር ይሄ አይደለም ልናገር የፈለኩት ነገር። አዶንያስ ዳዊት በእግዚአብሔር ቅባት ነው ሰለሞን በእግዚአብሔር እንደተቀባ፣ ምክንያቱም ምንም እንኳን ንጉሱ ዳዊት ቢሸመግልም አቅም ባይኖረውም የእግዚአብሔር ትክክለኛ አሰራር ግን ከሱ ጋር ስለነበረ እንደተቀባ ሲሰማ ህዝቡ ሁሉ ፈራ። አዶንያስን ያጀበው የነበረ ህዝብ ሁሉ ፈራ። ሁሉም ሰው ተበታተነ። አዶንያስም የራሱን ህይወት ለማዳን የመሰዊያውን ቀንዶች ይዞ መማፀን ነበረበት። ፈራ። በዛን ሰዓት ላይ የተናገረው ነገር ነበር። ነፍሱ እንድታድንለት የሰለሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ህዝቡ ሁሉ እያንዳንዱ ሰው ለእኔ እንደ vote እንዳደረገ ወይ ደግሞ እኔ ለመምረጥ እንደተነሳሳ አንቺ ታውቂያለሽ። ነገር ግን ከእግዚአብሔር ዘንድ ሆኖለታልና መንግስቱ ከኔ አልፎ ለወንድሜ ለሰለሞን ሆኗል። እቺን ቃል በጣም እወዳታለሁ። ባይበል ሰው ሁሉ አገሩ ሁሉ ማንን መርጦ ነበር? አዶንያስን እኔም መርጦ ነበር አለ። ከእግዚአብሔር ዘንድ ግን የሆነው ለሰለሞን ሆነ አለ። ስለዚህ መንግስቱ ከኔ አልፎ ለወንድሜ ለሰለሞን ሆነ። ስለዚህ እንዳይገለኝ ብቻ አድርግልኝ ብሎ ሲለምናት ታገኛላችሁ። ምን ማለት ነው ይሄ? የእግዚአብሔር መንግስት ዲሞክራቲክ አይደለችም፣ በፍጹም theocratic ነች። በእግዚአብሔር መንግስት ውስጥ ተሰሚነት ያለው ድምፅ የብዙሃኑ ድምፅ አይደለም፣ የእግዚአብሔር ድምፅ፣ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ቃል ነው። ከእግዚአብሔር ውጪ ሚዛን የሚደፋ፣ ለንግስና የሚያበቃ፣ ለአገዛዝ የሚያበቃ፣ አንድን ነገር ህጋዊ ለማድረግ የሚያበቃ ድምፅ የለም። ስለዚህ መንግስቱ theocratic መንግስት ነው። ይሄን ያነሳው ስለምንድን ነው? ስርወ መንግስት እግዚአብሔር መመስረቱ የሚያሳያችሁ ነገር ጉልበተኛ አይደለም ተነስቶ ስልጣን የሚይዘው።
አንድ የዘር ሐረግ መረጠ እግዚአብሔር። አንተ ከአንተም በኋላ ልጆች ናቸው በዙፋን ላይ የሚቀመጡት። ስለዚህ እግዚአብሔር መንግስት ማለት ባለጊዜ ማንም ሰው የሆነ ነገር የተሰማው ወይ ደግሞ በንግድ የተሳካለት አንድ ሰው ወይ በንግግር በጣም ጥሩ ንግግር የሚናገር ሰው ብዙ ሰዎችን ስላሳመነ የሚነግስበት ጉዳይ ሳይሆን እግዚአብሔር ራሱ ይሄኛው ነው ዘሩ ብሎ የመረጠው የሚነግስበት። ከዛ በኋላ በብሉይ ኪዳን ላይ ስለ ዳዊት ስርወ መንግስት በጣም ብዙ የተስፋ ቃሎች ተሰጥቶ ታገኛላችሁ። አንዱን ብቻ ልንገራችሁ። ሁለተኛ ሳሙኤል ምዕራፍ 7 ላይ እንሂድና ሁለተኛ ሳሙኤል ምዕራፍ 7 ላይ ከቁጥር 14 ጀምሮ አነብላችኋለሁ። ምዕራፍ 7 አንደኛ ሳሙኤል ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14 ጀምሮ እኔም አባቱ ሆነዋለሁ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ ሰው በሚቀጣበት በትር እና በሰው ልጆች መቀጫ ገሥጸዋለሁ። ከፊቴም ከጣልኩት ከሳኦል እንዳራኩት ምሕረቴን ከሱ አላርቅም። ቤትህና መንግስትህ በፊቴ ለዘላለም ይጠነክራል፣ ዙፋንም ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው። ተመልከቱ እዚህ ጋር ቤትህና መንግስት ወይም ያንተ የዘር ሐረግ። አንድ በጣም ልብ የሚነካ የምስጋና ቃል አለ አይደል? በዝማሬም በጣም ልባችን ይነካል እሱ መዝሙር ሲዘመር። እስከዚህ ያደረስክኝ እኔ ማን ነኝ? ቤቴስ ምንድን ነው? ይሄን የተናገረ ማን ነው? ዳዊት። ቤቴ ማለት መሰላችሁ? ቤቴ ማለት lineage የሚል ነው፣ የዘር ሐረግ ማለት ነው። የኔ የዘር ሐረግ ምንድን ነው? በጣም እኮ እሴይን ብትመለከቱ አንድ ተራ ገበሬ ነበር። ምንም ይሄን ያህል እዚህ የሚገባ የሚያስብል ነገር አልነበረውም። ቤቴ ምንድን ነው ሲል ዳዊት ምን ማለቱ ነው? የሚያኮራ የዘር ሐረግ አለኝ ወይ? በከተማ ውስጥ በጣም ታዋቂ የሆኑ ሰዎች፣ ባለሀብት የሆኑ ሰዎች፣ ሀያላን የሆኑ ሰዎች ምናምን አልነበሩም። የዳዊት የዘር ሐረግ ሲጠና አንድ በከብት እርባታና በምናምን የሚተዳደር ትንሽ family ነው። ይሄንን ዘር እንዴት መረጥክን ዳዊት እያለ ያለው ግን እግዚአብሔር መረጠ። ምን እንዳውም ዳዊት ማን ሰለሞን ዳዊት ለእግዚአብሔር ቤት ለመስራት ሲነሳ እንደዚህ ያለው እግዚአብሔር አንተ ቤት አሰራልኝም፣ ይልቁኑ በተገላቢጦሽ እኔ ቤት ለአንተ ቤት እሰራላለሁ። ቤት እሰራላለሁ ሲለው ግን ዳዊት ሊሰራ ያሰበው ቤት ልክ እንደዚህ በግድግዳ ያለ ቤት ነው ሊሰራ ያሰበው፣ ታቦቱ የሚያርፍበት ቤተ መቅደስ ነው ሊሰራ ያሰበው። እግዚአብሔር ግን ቤት እሰራላለሁ ሲለው የሁለቱ ቃላት ትርጉም አንድ አይነት አይደለም። ዳዊት የሚሰራው ቤት የሆነ ጣራና ግድግዳ ያለው የእግዚአብሔር ታቦት የሚያርፍበት፣ እንደውም ንጽጽር ያደረገው ከማን ጋር ነው? ትዝ ይላችሁ ከሆነ ዳዊት እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ ያድራል። ስለዚህ እኔም በተመረጡ ዕቃዎች፣ በከበሩ ድንጋዮች፣ በወርቅ በብር ቤተ መቅደሱን መስራት አለብኝ ነው ያለው። ስለዚህ physical ስለሆነ ቤት ነው ዳዊት የሚናገረው። Literally ስለ ቤት ነው ዳዊት የሚናገረው። እግዚአብሔር ግን ቤት እሰራልሃለሁ ሲለው ለዳዊት ከዝግባ የተሰራውን ቤት አፍርሶ ከወርቅ የተሰራ ቤት ሊሰራለት አይደለም። የዘር ሐረግ ይሰራል፣ dynasty ይሰራልሃል። ገብቷችኋል? የዘር ሐረግን አቆምልሃለሁ። ከአንተ በኋላ ለዘላለም መንግስት የሚሆን ሆኖ የሚቀጥለው ያንተ የዘር ሐረግ ነው። ከአንተ በኋላ ልጆች፣ ከልጆች በኋላ ልጆች። ማቴዎስ ወንጌል ስታነቡ የክርስቶስን የዘር ሐረግ ሲዘረዝር አብርሃም የወለደ ይልና የዳዊት የዘር ሐረግ ነው የመጣው እስከ ክርስቶስ ድረስ። ይሄ ምንድን ነው የሚያሳያችሁ? መልአኩ ገብርኤል መጣና ለማርያም ሲነግራት ጌታ አምላክም የአባቱን የማንን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም። ስለዚህ ዳዊት ራሱ የማን ልጅ ነው? ማን ክርስቶስ የማን ልጅ ነው? የዳዊት ልጅ። ራሱን በራእይ ዮሐንስ ላይ ሲናገር እኔ የዳዊት ስርና ዘር ነኝ፣ የሚያበራ የሚነጋ ኮከብ ነኝ። ራሱ ክርስቶስ የማን ልጅ ተብሎ ይጠራል? የዳዊት ልጅ። ለምን? በዛ የዳዊት የዘር ሐረግ በኩል ስለመጣ። ያ የዳዊት የዘር ሐረግ የእግዚአብሔር መንግስት የዘር ሐረግ እንጂ አንድ የሆነ ጮሌ ወይም አንድ ጉልበተኛ እንደምንም ብሎ ዘውድ ያገኘበት ወይ ደግሞ መንግስት ያገኘበት የዘር ሐረግ አይደለም። በእግዚአብሔር ሉዓላዊ ፈቃድ በእግዚአብሔር ዘላለማዊ እቅድ የተመሰረተ የመንግስት የዘር ሐረግ ነው የእግዚአብሔር መንግስት የሚባለው። አሁን እዚህ ጋር አንድ የሚያስገርም ቃል ልንገራችሁ። አንደኛ ዜና 28 ቁጥር 5 ላይ እስኪ መጽሐፍ ቅዱስ ካላችሁ ይህን ቃል ብናነበው ደስ ይለኛል። አንደኛ ዜና 28 ቁጥር 5 ላይ፣ አንደኛ ዜና 28 ቁጥር 5 ላይ ያወጣ ሰው ካለ ያንብብልኝ ከእናንተ መካከል። አንደኛ ዜና 28 ቁጥር 5። እሺ አንብብልኝ።
እግዚአብሔርም ብዙ ልጆች ሰጥቶኛልና ከልጆቼ ሁሉ በእግዚአብሔር መንግሥት ዙፋን ላይ ተቀምጦ በእስራኤል ላይ ይነግሥ ዘንድ ልጄን ሰሎሞንን መርጦታል።
በጣም ደስ የሚል ቃል ነው። እስኪ ድጋሚ አንብቢልን።
እግዚአብሔርም ብዙ ልጆች ሰጥቶኛልና ከልጆቼ ሁሉ በእግዚአብሔር መንግሥት ዙፋን ላይ ተቀምጦ በእግዚአብሔር መንግሥት ዙፋን ላይ።
ቤት ላይ ተቀምጦ ሰለሞን በማን ላይ የት ነው የተቀመጠው? በእግዚአብሔር መንግስት ዙፋን ላይ። ለካስ ሰለሞን የተቀመጠበት ዙፋን እስራኤሎች ተመራርጠው ወይም ምናምን ብለው ያጸደቁ ዙፋን አይደለም። የእግዚአብሔር መንግስት ዙፋን ላይ፣ በእግዚአብሔር መንግስት ዙፋን ላይ እንዲቀመጥ በእግዚአብሔር መንግስት ዙፋን ላይ የተቀመጠው ለምን? ለመሲሁ ለክርስቶስ ጥላ ነበር። የክርስቶስ ማሳያ፣ ለክርስቶስ የተነገረ ትንቢት ነው። ስለዚህ በእግዚአብሔር መንግስት ዙፋን ላይ ተቀምጦ እንዲያስተዳድር ሰለሞንን መርጦታል የሚለውን ስትመለከቱ የዳዊት ስርወ መንግስት ማለት የክርስቶስ መንግስት በብሉይ ኪዳን የተነገረ ጥላ እንደነበረ እንመለከታለን። ስለዚህ ክርስቶስ ይሄንን ትንቢት አንድ ቦታ ብቻ አይደለም፣ ደጋግሞ ብዙ ቦታ ታገኛላችሁ። ኢሳይያስ እስከ 58 ላይ 55 ላይ አንድ ቃል እናውጣ፣ እሱንም ብናነበው ደስ ይለኛል። ጥቅስ አላበዛባቸው ከሱ ውጪ ሌሎችም ዝም ብዬ ሌላ ቦታዎች አሉ፣ ግን ይሄ እሱ ብቻ ይበቃል። ኢሳይያስ ምዕራፍ 55 ላይ ቁጥር 4 እና 5 እስኪ።
እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁህን ሕዝብ ወደ አንተ ይሮጣሉ።
ይሄ የተነገረው ለማን ነው ካላችሁ እስኪ ከቁጥር 3 ጀምረሽ አንብቢ፣ የበለጠ ሐሳቡ እንዲያያዝልን።
ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራላችሁ። የታመነችይቱንም የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ።
አዎ እንግዲህ የማንን ቃል ኪዳን ነው? የዳዊትን የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ እነሆ ይልና ከዛ በኋላ የማታውቀውን ሕዝብ ትገዛለህ፣ እግዚአብሔር አምላክ ስላከበረ ማያውቁ ሕዝብ ሁሉ ወደ አንተ ይሮጣሉ እያለ ይናገራል። ይሄ የዳዊት መንግስት ነው። ሕዝቅኤል ላይም ኤርሚያስ ላይም በተደጋጋሚ ስለ ዳዊት መንግስት ዘላለማዊነት ይናገራል። ስለዚህ ትዝ ይላችሁ ከሆነ ክርስቶስ ኢየሱስ በሆሳዕና ዕለት በአህያና በውርንጭላ ላይ ተቀምጦ ኢየሩሳሌም ሲመጣ ምንድን ነበር ህዝቡ ሁሉ ያለው? ሆሳዕና በአርያም፣ በአባታችን በዳዊት ስም የምትመጣ የእግዚአብሔር መንግስት የተባረከች ነች። በአባታችን በዳዊት ስም የምትመጣ የእግዚአብሔር መንግስት። ስለዚህ ያቺ የእግዚአብሔር መንግስት በማን ስም ነው የምትመጣው? በዳዊት ስም። ስለዚህ ክርስቶስ መጥቶ ስለ መንግስት ሲናገር ምንድን ነው የምታወራው ላሉትም ህዝቡ በደንብ ገብቷቸዋል። ስለምን እንደሚናገር ገብቷቸዋል። በርካታ የተስፋ ቃሎችን በርካታ ትንቢቶችን ይዘው ነበር የሚጠባበቁት። ክርስቶስ በሚመጣበት ጊዜ ይዞ የሚመጣው መሲህ ሲመጣ በዛ line ውስጥ እንደሚመጣ እውቅና ነበራቸው። ጥያቄው ምንድነው? የተላለፉበት ነገር ያ ክርስቶስ claim የሚያደርገው ነገር እሱ ክርስቶስ ነው፣ እሱ ነው ያ ተስፋ የተገባለት ወይስ ደግሞ አይደለም የሚለው ላይ የተላለፉ እንጂ ክርስቶስ የሚያወራው ነገር ለእነሱ እንግዳ አልነበረም። እንዳውም ሆሳዕና በሚገባበት ጊዜ በከፍተኛ አጀብ የተቀበሉት ወዲያውኑ እነሱ በሚጠብቁት አይነት መንገድ physical በሆነ ሁኔታ ከሮም መንግስት ነፃ የሚያወጣቸው መስሏቸው ነበር። የተላለፉት የጊዜ ሰሌዳውንና የአመጣጡን አይነት ነው እንጂ የተላለፉት የዳዊት መንግስት አስቀጣይ የሆነ መሲህ እንደሚመጣ በትክክል ያውቁ ነበር። የሆሳዕና ታሪክ ይህን በደንብ አጉልቶ ያሳየናል። ማቴዎስ 21 ከ8 እስከ 11 ላይ ልትመለከቱ ትችላላችሁ። ማቴዎስ 21 ከ8 እስከ 11 ላይ ይሄንን መመልከት ትችላላችሁ። ለእረፍት ስንት ጊዜ ቀረ? 5 ደቂቃ፣ 10 ደቂቃ። እሺ፣ በዚች 10 ደቂቃ ውስጥ ከእረፍት በፊት ያለውን ነገር እጨርስላችኋለሁ። የእግዚአብሔር መንግስት ቅድም እንዳልኳችሁ እስራኤላውያን misunderstand አድርገውታል። እያወቁ የእግዚአብሔር መንግስት የሚባል እንዳለ እያወቁ የዳዊት መንግስት extension እንደሆነ በዳዊት መንግስት በኩል የሚመጣ በዳዊት የዘር ሐረግ በኩል የሚመጣ እንደሆነ እያወቁ ግን ተላለፉ። ለምን ተላለፉ መሰላችሁ? ሶስት ሂደቶች ስላሉት ነው የእግዚአብሔር መንግስት። እነዚህ ሶስት ሂደቶች ቶሎ ቶሎ እንመልከት። የእግዚአብሔር የመንግስቱ ሂደቱ ሶስት ሂደቶች ነበሩት። ሂደቱ ሶስት ሂደቶች ነበሩት የእግዚአብሔር መንግስት የሚባለው።
የመጀመሪያው በጌታችን የትምህርት አቀራረብ ማለት ነው። በጌታችን የትምህርት አቀራረብ እንሂድና ሂደቶቹ ላሳያችሁ። ሶስት ሂደቶች ነበሩ። የመጀመሪያው በሚስጥር ለተመረጡት ደቀ መዛሙርት ብቻ የተሰበከበት ሂደቱ በሚስጥር ለተመረጡት ለደቀ መዛሙርቱ ብቻ የተነገረ ነበር ሂደቱ። ይሄንን በደንብ ማሳያ የሚሆናችሁ ክርስቶስ ኢየሱስ ሲናገር በምሳሌ ነበር የሚናገረው። በምሳሌ ይናገርና ለህዝቡ በጣም በአጠቃላይ አምስት ገበያ ህዝብ ይከተለው ነበር። በጣም በርካታ ህዝብ ይከተለው ነበር። ለህዝቡ ያለውን ሁሉ ይሰጥ ነበር። ፈውስ ለሚያስፈልጋቸው ይፈውሳቸው ነበር። እንጀራ ለሚያስፈልጋቸው ይባርክላቸው ነበር። ሌላ ነገር ሁሉ አላጎደለባቸውም ከአንድ ነገር በስተቀር። ስለ እግዚአብሔር መንግስት ሚስጥር ግን ለህዝቡ ሁሉ አልተናገረም። በደንብ ልብ በሉ። እንደው ደቀ መዛሙርት ለብቻቸው ሲሆኑ ግን 12ቱን ይወስድና ለእናንተ የእግዚአብሔር ሚስጥር ማወቅ ምን ተሰጥቷቸዋል? የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷቸዋል። በውጭ ላሉት ግን እያዩ እንዳያዩ፣ እየሰሙ እንዳያስተውሉ ነገር ሁሉ በምን ይሆንባቸዋል? በምሳሌ ይሆንባቸዋል። ማርቆስ ይቅርታ ሉቃስ 8:10 ላይ ይሄን ታገኛላችሁ። ሉቃስ 8:10 ላይ ደቀ መዛሙርት አሁን ልዩነቱ በደንብ እንድትረዱ ነው። በውጭ ለመጣው ክርስቶስ ኢየሱስ ምልክቶችን ያደርግ ነበር። ምልክት ማለት የመሲህነቱ መገለጫ ምልክቶች ማለት ነው። በነገራችን ላይ ክርስቶስ ያደረጋቸው ድንቆችና ተአምራቶች signs and wonders ተብሎ የሚታወቁት ምንድነው ዓላማቸው ከተባለ ምልክትነታቸው ነው። ምልክት እንደውም ለመጀመሪያ ጊዜ ቃና በሚባለው የሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅነት ሲያደርግ ምን አደረገ የተባለው? የመጀመሪያው ምን ምልክት። ምልክት ማለት ነው። ምልክት ማለት አንድ የሚያሳየው ነገር አለ አይደል? አንድ ነገር ምልክት ሲያሳያችሁ ምልክት ጠቋሚ ነው አይደለም? አንድ ነገር ይጠቆማል። ምን እንደሚጠቆመው መሲህነቱ፣ የእግዚአብሔር መንግስት በመካከላችሁ ለመሆኑ ምልክቶች ነው። ምልክቶቹን ግን በትምህርት አይደለም የነገራቸው። ትምህርቱ አልገባቸውም። ግልጽ በሆነ አማርኛ በሚገባቸው ቋንቋ መንግስቱን ፍትፍት አድርጎ አላስተማራቸው። ልዩነት አድርጓል እዛ ላይ ክርስቶስ ደቀ መዛሙርቱን ለብቻቸው ልክ እንደዚህ አይነት ቤት ውስጥ ይሰበስብና ለእናንተ ተሰጥቷቸዋል ማወቅ። ስለዚህ እንትን የተባለው እንትን ነው፣ እንትን የተባለው እንደዚህ ነው። ሲፈታላቸው ላያችሁ ለምሳሌ ዘር የተባለው እግዚአብሔር ቃል፣ ዘር የተባለው ነገር የቃሉ አገልጋይ፣ እንደገና መሬት ጭንጫ መሬት የተባለው ቃሉን ሰምቶ እንደሚያደርግ ነው እያለ ይፈታላቸዋል የእግዚአብሔር መንግስት ምስጢር። ምክንያቱም ለእናንተ ተሰጥቷቸዋል፣ በውጭ ላሉት ግን አልተሰጣቸውም ይላቸዋል። የመጀመሪያው ሂደት የእግዚአብሔር መንግስት introduce ሲደረግ ለማን ተደረገ? በጓዳ በውስጥ ብቻ ተደረገ። ወገኖች እዚህ ጋር አንድ ነገር ልንገራችሁ። ስለ ችሎት ምናልባት ስለ ፍርድ ቤት ስለ court የምታውቁ ከሆነ ዝግ ችሎትና open ወይም ክፍት ችሎት የሚባል አለ። አንዳንዶቹ ችሎቶች በዝግ ናቸው የሚደረጉ። ጋዜጠኛ አይገባም፣ የፈለገ ሰው አይገባም። እናንተ hobby ያችሁ ለምሳሌ እንደዚህ ነገር መስማት ከሆነ ፍርድ ቤት ልደታ ነው የሚሄድ ትችላላችሁ። ቁጭ ብላችሁ መስማት ቀኑ ሙሉ። ክፍት ችሎቶች በጣም ብዙ አሉ። ለማንም ክፍት ይሆኑ። አንዳንዶቹ ችሎቶች እንደዛ አይደለም ባህሪያቸው፣ ዝግ ናቸው። ባለስልጣን ብትሆኑ አትገቡም እዛ ውስጥ። ጋዜጠኛ ነኝ መታወቂያ ያለኝ ብትሆኑ አትገቡም። ዝግ ችሎቶች ናቸው። ክርስቶስ የመጀመሪያው disclose ሲያደርግ የመጀመሪያ የመንግስቱ ሚስጥር በዝግ ችሎት ነው ያደረገው። ለደቀ መዛሙርቱ የመጀመሪያው step ነው። ለደቀ መዛሙርቱ ብቻ፣ ለእናንተ ብቻ exclusive። አሁን በዚህ ቃል ልጠቀም፣ exclusive interview፣ exclusive የሚባሉ እንትኖች አሉ። Exclusive ማለት ለሁሉም አይሰጥም፣ ለተወሰነ ክፍል ብቻ የሚሰጥ ነው። Exclusive ወይ ደግሞ ደብዳቤ ሲጻፍ አይታችሁ ከሆነ confidential ይባላል። ሚስጥር ነው። ያ ደብዳቤ ለሰጠው አካል ብቻ ነው። Open ደብዳቤ ደግሞ ይባላል። ክፍት ደብዳቤ የሚባል ደግሞ አለ። ዕዝራ መጽሐፍ ላይ ክፍት ደብዳቤ የሚል ታገኛላችሁ። ክፍት ደብዳቤ የሚባል ለሁሉም የሚሆን ደብዳቤ፣ ዝግ ደብዳቤ የሚባለው ደግሞ አለ። የእግዚአብሔር መንግስት ለመጀመሪያ ጊዜ በክርስቶስ ኢየሱስ ሲያስተምረው ዝግ ደብዳቤ ነበር፣ ዝግ ችሎት ነበር፣ በሚስጥር ነበር፣ በምሳሌዎች ብቻ ነበር። ምሳሌው የተብራራው ለደቀ መዛሙርቱ 3 ዓመት ሙሉ ክርስቶስ አንድ ቀንም በአደባባይ ስለ መንግስቱ በግልጽ አልተናገረም። አንድ ቀን እንዳውም ሊያነግሱ ሲመጡ ምን ይልባቸው ነበር? ዞር ይልባቸው ነበር። በፍጹም ይሰወርባቸው ነበር። ይሄ የመጀመሪያው step ነው። ሁለተኛው step ክርስቶስ ካረገ በኋላ ሁለተኛው step በአደባባይ በስፋት ታወጀ። በአደባባይ በስፋት ክርስቶስ ካረገ በኋላ ሁለተኛው የመንግስቱ የመተዋወቂያ ጊዜ ደግሞ ከእርገቱ በኋላ ነው። እስካሁን ድረስ እስከ መምጻቱ ድረስ ያለው ጊዜ ነው። ምን ተብሎ ይታወቃል? የእግዚአብሔር መንግስት ለሁሉም በግልጥነት በስፋት የሚሰበክበት። ክርስቶስ በማርቆስ 10 ቁጥር 27 ላይ እንደዚህ ማቴዎስ 10:27 ላይ ማቴዎስ 10:27 ላይ እንደዚህ አላቸው፣ እኔ በስውር የምነግራችሁን እናንተ በግልጥ ተናገሩ፣ በጨለማ የምነግራችሁን በብርሃን ተናገሩ፣ በጓዳ የምነግራችሁን በሰገነት ላይ ስበኩ። ምን እያላቸው ጌታ? ሚስጥር ሆኖ ለዘላለም አይቀጥልም እያላቸው ነው። ሚስጥር ሆኖ የሚቀጥልበት ጊዜ አለ። ክርስቶስ ኢየሱስ አሁን ወጥተው እነዚህ ለምሳሌ ክርስቶስ እያለ እስኪ አስቡ ባይኖራችሁ ደቀ መዛሙርቱ ፍትፍት አድርገው ምሳሌውን ሲያብራራላቸው ወጥተው ለጋዜጣ መግለጫ ይሰጣሉ? አይደረግም። በዛን ጊዜ ጊዜው አልነበረም። ለማንም እንዳትናገሩ ነበር ያላቸው። እንዳውም አይታችሁ ከሆነ ክርስቶስ ከፈወሳቸው በኋላ ለማንም እንዳትናገሩ ይላቸው ነበር። ምን ማለት ነው? የዛን ጊዜ የእግዚአብሔር መንግስት በስውር ነበር የሚገለጥ የነበረው። ደስ የሚለኝ ቃል አለ ሐዋርያት ሥራ 28 ላይ የመጨረሻውን ቁጥር እስኪ እናውጣው። ሐዋርያት ሥራ ላይ ምዕራፍ 28 የመጨረሻውን ቁጥር ክርስቶስ ካደረገው ጋር ስታነጻጽሩ ልዩነቱ በጣም ይገባቸዋል። እስኪ አንብብልኝ።
ማንም ሳይከለክለው የእግዚአብሔር መንግሥት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር።
ጳውሎስ ነው። ጳውሎስም በተከራየው ቤት ሮም ከተማ ውስጥ ማለት ነው 2 ዓመት ሙሉ ተቀምጠ ወደ እሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው እግዚአብሔር መንግስት እየሰበከ ስለ ክርስቶስ ኢየሱስ እጅግ ገልጦ እጅግ ገልጦ ክርስቶስ እጅግ ሰውሮ ነበር የሚያስተምር የነበረው፣ ለደቀ መዛሙርቱ ብቻ ነበር። ክርስቶስ ግን እጅግ ገልጦ ጳውሎስ ግን እጅግ ገልጦ ያስተምር። ይሄ ጊዜው ነበር፣ አሁን መገለጥ ነበረበት። ካረገ በኋላ በማቴዎስ 24 ቁጥር 14 ላይ ይሄ የመንግስት ወንጌል በዓለም ሁሉ ምን ይሆናል? ይሰበካል። ጊዜ ይመጣል፣ ጊዜ ይመጣል በዛን ሰዓት አላቸው። ጊዜ ይመጣል ማለቱ የማረጉን ጊዜ refer እያደረገ ነው። ጊዜው ሲመጣ ካረገ በኋላ መንፈስ ቅዱስ በእነሱ ላይ ከወረደ በኋላ እስከ ዓለም ዳርቻ ሄደው የእግዚአብሔር መንግስት በግልጽ እንዲሰብኩ ተናግሯቸው ነበር። ሶስተኛው ሂደት እቺን ተናግሬ ጨርሳለሁ፣ ወደ እረፍት እንሄዳለን። ሶስተኛው በዳግም ምጽአቱ በሙላት ይገለጣል። በዳግም ምጽአቱ ሁለተኛ ሲመጣ ክርስቶስ መንግስቱን በይፋ ይገልጣል፣ በሙላት ይገለጣል። በሉቃስ 19 ቁጥር 22 12 ላይ ሉቃስ 19 ቁጥር 12 ላይ ክርስቶስን በአንድ ምሳሌ ይመስለዋል። አንድ መኮንን ነበር ይልና ምሳሌ ላይ መኮንኑ already መኮንን ነው። ከበታቹ ወታደሮች አሉ፣ ተራ ሰዎች አሉ፣ ያዛቸዋል፣ መክሊት እየሰጠ እንዲነግዱ። ግን ወደ ሩቅ ሀገር ሄደ፣ መንግስትን ይዞ ሊመጣ ይላል። መንግስትን ይዞ ሊመጣ ወደ ሩቅ ሀገር ሄደ። ሲመጣ መንግስት ይዞ ሊመጣ ሲመጣ የሰጣቸውን መክሊት ተቆጣጠራቸው አይደለም፣ account መጠየቅ ጀመረ። ልክ እንደዚህ እግዚአብሔር ክርስቶስ ኢየሱስ መንግስቱን ይዞ የሚመጣበት ጊዜ በሙላት መንግስቱ የሚገለጥበት ጊዜ ይመጣል። ሁለተኛ ተሰሎንቄ 1 ከ5 ከ6 ሁለተኛ ተሰሎንቄ ምዕራፍ 1 ከ5 ከ6 ይሄንንም ምን ብሎ ይናገረዋል? ሁለተኛ ተሰሎንቄ 1 ከ5 ከ6 ላይ ክርስቶስ በመላእክት አጀብ በብዙ ክብር በእግዚአብሔር መለከት ከሰማይ በኃይል እንደሚገለጥ ሁሉም ሰው እንደሚያየው ዮሐንስ ራእይ ላይም ተጽፏል። የወጉትም ዓይንም ሁሉ የወጉትም እንኳን ሳይቀር ያዩታል ተብሎ ሲያደርግ እንደዛ አልነበረም። ደቀ መዛሙርቱ ብቻ ነው ያዩት። ደመናም ከዓይናቸው ሰውራ ተቀበለችው። ደቀ መዛሙርቱ ብቻ። እንደው ለማድረጉ እንኳን ሲናገሩ ውሸታቸውን ነው ሰርቀውት ነው ይባሉ ነበር አይደለም? ማንም ስላላየ የዓይን ምስክር እነሱ ብቻ ነበሩ። ዳግመኛ ምጽአቱ ላይ ግን ዓለም ሁሉ የወጉት እንኳን ሳይቀር ምን ይሉታል? ያዩታል ተብሎ እስኪጻፍ ድረስ መንግስቱ በይፋ የሚታወጅበት ዘመን ይመጣል። ሶስቱ ሂደቶች እነዚህ ናቸው የመንግስቱ። አንደኛው በሚስጥር በስውር የተሰበከበት፣ ሁለተኛው በይፋ ለዓለም ሁሉ ለማንም ሰው በግልጽ የሚሰበክበት፣ ሶስተኛው ራሱ መንግስቱ የሚመጣበት የሚመሰረትበት ጊዜ ነው። ከረፍት በኋላ ባለን ውይይታችን ላይ ስለ እግዚአብሔር መንግስት ምንነትና ምን እንዳልሆነ ደግሞ ጥቂት ነጥቦችን ማየት እንጀምራለን። እግዚአብሔር ይባርካችሁ። እሺ፣ ወደ